እግዚአብሔር የተመሰገነ ይሁን። መቼም በ social media ውና ሀገራችን ውስጥ እየተደረገ ያለው ነገር ዝም እንድንል አላደረገንም። ምክንያቱም በዚህ በመጨረሻ ሰዓት ወያኔ ወድቆ፣ ማለት ወያኔ ወርዶ፣ ማለት ኮማ ውስጥ ሆኖ በሚንገላታበት ሰዓት አንዳንድ የወያኔ ካድሬዎች ልክ እንደ እስስት ራሳቸውን እየቀየሩ በተወሰነ መጠን የአዞ እንባም እያነቡ እኛ እንድንደራጅ እየመከሩንም ነው። የሚያስቅ ነገር ነው። ተደራጁ፣ አልተደራጃችሁም። በዚህ በውጭ ሀገር ሆነው አገር ውስጥ ያሉትን ወጣቶች እነሱ እያስፈጁ፣ በኢትዮጵያውያን ደም እነሱ satisfaction እየወሰዱ እንደገና ተደራጁ የሚል ቃል እንሰማ። አገር ቤት ደግሞ ሰምታችኋል። እነ ሳምሶን ማሞ የመጨረሻ ጩኸት ላይ ናቸው ያሉት። ጩኸቱ ምንድን ነው? ወያኔ ከወደቀ እኛም አበቃልን እያሉ ነው። ለነ ሳምሶን ማሞ አጠር ያለ መልእክት ልንልክላቸው እንፈልጋለን። ሳምሶን ማሞ በጋዜጠኝነት ስም የኢትዮጵያን ሕዝብ የሚያጭበረብር የወያኔ ካድሬ ነው። ሳምሶን ማሞ ይሄ ከዚህ በፊትም አንድ social media ላይ በጣም ተናጋሪ የሆነ ሰው ስለ ወያኔዎች ሲናገር በተለይ ሳምሶን ማሞ ጥሩ ምሳሌ ነው። ሳምሶን ማሞ እስኪጠግብ ሳይሆን እስኪደክመው የሚበላ ሆዳም ነው እና ይሄ በዚህ እንዳለ ሳምሶን ማሞ በተለይ የምርጫ ሰሞን ኢህአዴግ ወደቀ የእኛ ህልውና አበቃለት ማለት ነው። እውነት ነው። በደንብ understand አድርገዋል። ሳምሶን ማሞ ናዝሬት ውስጥ ከአዲስ አበባ በየሳምንቱ መጨረሻ ናዝሬት ለመዝናናት ይሄዳል እና ብዙ ጊዜ ያው የኛ ጓደኞች ወይም የኛ ልጆች ሁል ጊዜ በአጠገባቸው ነው የሚያልፈው እና አዳማ መኮንን ሆቴል ሄዶ ስንት ቁጥር room ውስጥ እንዳደረ ሁሉ እናውቀዋለን። በየሳምንቱ መጨረሻ እስከሚደክመው ጠጥቶ ራሱን እስከሚስት ከጠጣ በኋላ እንደገና ደግሞ ህፃናትን የሚያባልግ በጣም ዱርዬ፣ ከባህሪው በጣም የባህሪ ጉዳት ያለበት ሰው ነው። እና ምንድን ነው አሁን የነ ሳምሶን ማሞ እውነት ነው። ወያኔ ከወደቀ የእነሱም ህልውና፣ ህዝብ ማባለጋቸው፣ እስከሚደክማቸው ሰክረው መትፋታቸው፣ በኢትዮጵያ ህዝብ ላይ መጨማለቃቸው እንደሚቆም ያውቃል እና አሁንም የወያኔ ውድቀት የእሱ የህልውናው ፍጻሜ መሆኑን ያውቃል እና ወያኔ እንዳይወድቅ እየተንገታገተ ነው ያለው እና እባካችሁን የወያኔ ካድሬዎች መንፈራገጣችሁን አቁሙ። TPLF አብቅቶለታል። ህወሓት ካሁን በኋላ የኢትዮጵያን ህዝብ አዋርዶ ወይም ደግሞ የኢትዮጵያን ህዝብ ረግጦ መግዛት የሚችልበት ጊዜው አልፏል። ካሁን በኋላ ወደኋላ የለም። የኢትዮጵያ ህዝብ ተደራጅቷል። ተደራጅተናል። ብታምኑም ባታምኑም ኢትዮጵያ ውስጥ underground በደንብ እየሰራን ያለ ነው። በደንብ አገር ውስጥ በደንብ ትግሉ አገር ውስጥ ገብቷል። እዚህ ያለን ኢትዮጵያውያኖች አስፈላጊ ከሆነ የኢትዮጵያ ህዝብ ጥሪ ካደረገልን ኢትዮጵያ ሄደን በምንችለው ሁሉ ትግሉ support ማድረግ እንችላለን እንጂ ለወያኔ የናዝሬት ህዝብ ብቻ ይበቃዋል። ወያኔን ከኢትዮጵያ ምድር ላይ ድምጥማጡን ለማጥፋት የናዝሬት ህዝብ ብቻ ይበቃዋል። አሁን ግን እየተፋለመ ያለው 5%ቱ ወያኔ፣ በጣም extremely minority የሆነው group ከ95 ሚሊዮን የኢትዮጵያ ህዝብ ጋር ነው እየተፋለመ ያለው እና አሁንም በዚህ በመጨረሻው ሰዓት ወደ ደቡብ ኢትዮጵያ ሄዶ ልክ የድሮን calculation አማራ ይውጣ፣ እንትና ይውጣ፣ ክልላችን የኛ፣ የኢትዮጵያ ህዝብ እንዲህ ተባብሎ አያውቅም።
አብሮ የሚኖር ህዝብ ነው። አብሮነቱን፣ ይሄ አንድነቱን መበታተን አይቻልም። Still እዛው calculation ውስጥ ናቸው ያላችሁት ወያኔዎች። ከዚህ calculation ውስጥ እስካልወጣችሁ ድረስ፣ ለነገሩ በዚህ በመጨረሻው በዚህ እየተንሸራተታችሁ ወደ ሲኦል እየወረዳችሁ ባለበት ሰዓትም የምንነግራችሁ ነገር፣ አሁንም እየተንሸራተታችሁ እያላችሁ፣ ደግሜ እላለሁ፣ እየተንሸራተታችሁ ወደ ሲኦል እየወረዳችሁ ባላችሁበት ሰዓት ደግመን የምንነግራችሁ ነገር የኢትዮጵያን ህዝብ አትለያዩትም። ካድሬዎቻችሁ ምናልባት ሊንፈራገጡ ይችላሉ። ጌዲዮ ሄደው አማራ ይውጣ ወይም እንደተለመደ ጉራ ፈርዳ ሄዳችሁ፣ ቤኒሻንጉል ሄዳችሁ የኢትዮጵያ ህዝብ ይውጣ ልትሉ አትችሉም። እኛ ኢትዮጵያኖች I don't know፣ ደማችን አንድ ነው። እኔ ለምሳሌ የኦሮሞም ደም አለኝ፣ የአማራም ደም አለኝ። አማራም ነኝ፣ ኦሮሞም ነኝ። ኤርትራዊ እንዳትሉኝ፣ አሰብ ነው ያደግኩት። አሰብ ነው ያደግኩት። እንደውም እስከ high school ድረስ አሰብ ነው የተማርኩት። አረንጓዴ፣ ቢጫ የኢትዮጵያን ሰንደቅ ዓላማ በኩራት እያውለበለብኩት፣ ትምህርት ቤታችን ውስጥ የተማሪዎች ተወካይ ሆኜ የኢትዮጵያን ሕዝብ ይሄ የአረንጓዴ፣ ቢጫ፣ ቀይ የሰንደቅ ዓላማ በደሜ ውስጥ የተዋሃደ ነው። ከልጅነቴ ጀምሮ በዚህ ሰንደቅ ዓላማ ፍቅርና በኢትዮጵያ አንድነት ጉዳይ አለመደራደርን ተምሬ ነው ያደግኩት። ስለዚህ እንደኔ ያሉ ደግሞ በሚሊዮን የሚቆጠሩ ኢትዮጵያውያኖች አሉ። ስለዚህ እንዴት አድርጋችሁ ነው እኛን መለያየት የምትችሉት? እኔን አሁን እኔን ከራሴ መለየት ትችላለህ? አትችልም። እኔን ከራሴ መለየት የሚችለው ከሰማይ በላይ ያለ እግዚአብሔር ብቻ ነው። ከዚህ ካለሁበት ከማንነቴ ከስትንፋሴ መለየት የሚችለው እግዚአብሔር ብቻ ነው፣ አምላክ ብቻ ነው። መለየት አትችሉም። ልክ እንደዚሁ ደግሞ ምድር ላይ ኦሮሞ፣ አማራ፣ አፋር አንድ አንድ ነን። እኔ ይገርማችኋል፣ አሰብ እያለሁ በቃ እንደውም በተወሰነ መጠን የአፋር ስነ ልቦናም አለኝ ነው። አብሬ አሁን ስማቸውን የማልጠቅስላችሁ ጓደኞቼ አብረን የፍየል ወተት እያለብን ጠጥተናል። በዴሳ አድጌያለሁ፣ ሐረር፣ ኢሉባቦር፣ ስሙን የማልጠራላችሁ የኔ ስጋዬ ወይ ከእናቴ ወይ ከአባቴ ኢሉባቦር፣ ደብረ ታቦር ወይ በእናቴ ወይ በአባቴ፣ ሸዋ ወደ ሸንኮራ አካባቢ ወይ በእናቴ ወይ በአባቴ፣ ግን አልገልጽላችሁም። ግን እኔን ኢትዮጵያዊ ካልሆንኩኝ፣ በዚህ ሰንደቅ ዓላማዬ ኮርቼ ካልኖርኩ፣ በነገራችን ላይ ይህን ስናገር የኦሮሞን ወንድሞቻችንን የትግል አርማቸውን በጣም አከብራለሁ፣ በጣም ወዳቸዋለሁ። እንደገና የተለያዩ ፓርቲዎች፣ በፓርቲ የተደራጁ የሰማያዊ ፓርቲ፣ የአንድነት ፓርቲ አርማቸውን፣ የትግል አርማቸውን በጣም ነው የምወደው፣ በጣም ነው የማከብረው። የኢትዮጵያ ሰንደቅ ዓላማን ደግሞ ይሄ ህልውናዬ ነው። ይሄ ህልውናዬ ነው። ስለዚህ በዚህ ህልውና ድርድር የለም። ይሄ ማለት፣ ይሄ የለም ማለት እኔ የለሁም ማለት ነው። እና ለዚህ ለህልውናችን ደግሞ ተግተን እንሰራለን። ለልጆቻችንም የምናስተላልፈው ይሄንን ነው። እቺ ሰንደቅ ዓላማ በኩራት እየተውለበለበች ከትውልድ ወደ ትውልድ ኢትዮጵያ የምትባል አገር በዓለም ካርታ ላይ ትኖራለች። ይሄ ማንም ስለተመኘ፣ ማንም ስለፈለገ ማፍረስ አይችልም። ማንም ስለፈለገ፣ ማንም ስለተመኘ ይህንን መደበቅ አይችልም። ይሄንን እንደውም ሁላችሁም በኢትዮጵያ ምድር ላይ ተወልዳችሁ ያደጋችሁ ሰዎች ይሄ በረከት ነው። እውነቴን ነው የምላችሁ። አገራችሁን መውደድ፣ ሰንደቅ ዓላማችሁን ማክበር፣ ይሄ የመጀመሪያው የሞራል ማንነት ነው። የዜግነት መገለጫው ነው። አገሬን እወዳለሁ። አገሬን ደግሞ ከየትም ቦታ ሆኜ የምለያት በሰንደቅ ዓላማዋ ነው። ቲቪ ላይ ታያላችሁ። ሩጫ ምናምን ስታዩ አረንጓዴ፣ ቢጫ፣ ቀይ ለብሶ የሚሮጡ ተጫዋቾችን፣ ሯጮችን ስታዩ የሆነ ውስጣችሁ አይነካም? ያ ማንነታችሁ ነው። ትላንትና የሆነ ከ25 ዓመት በፊት ወይም ከ40 ዓመት በፊት ደደቢት ውስጥ የተቀመረ ወይም የተጠነሰሰ ጥንስስ ማንነታችንን ሊሸረሽረው አይችልምም አይገባም። እኛ ደግሞ ከወያኔ ሺህ ጊዜ ይበልጣል። የኢትዮጵያ ሕዝብ በአስተሳሰብ ታሪኩን፣ ህልውናውን በማወቅ ወያኔ መጥቶ አይነግረውም። ወያኔ መጥቶ እኔ ከሌለሁ ሰርዶ አይብቀል ወይም እኔ ከሌለሁ ትጠፋላችሁ ማለት አይችልም። አሁን ወደ ራሴ ልመለስና የድሬዳዋ ልጅ ነኝ። ድሬዳዋ ወደ ሀፈቴሳ አላይበዴ ምናምን አካባቢ የመጨረሻ ጊሽጣ ዘይቱና ምናምን እየበላን ነው ያደግነው። ወደ በዴሳ እንግዲህ የበዴሳ ልጅ ነኝ። I don't know እንዴት እንደሆነ የበዴሳም ልጅ ነኝ። የአዲስ አበባ ልጅ ነኝ። የአዲስ አበባ ቄራ፣ የቄራ ልጅ ነኝ። ቄራ አካባቢ ከልጅነቴ ጀምሮ 6 ቁጥር ማዞሪያ አትለፉኝ አካባቢ እውቀት ምንጭ ትምህርት ቤት፣ ቅዱስ ያሬድ ትምህርት ቤት ተምሬ ነው ያደግኩት። ስለዚህ እኔን ማን ትሉኛላችሁ? አሰብ high school ድረስ ደግሞ የተማርኩት አሰብ ነው። እንደገና ባቲ ገዋኔ ምናምን ደግሞ እንግዲህ እኔ ወሎዬ ብቻ አይደለሁም፣ ጎንደሬ ብቻ አይደለሁም፣ የአሰብ ልጅ ብቻ አይደለሁም፣ የድሬዳዋ ልጅ ብቻ አይደለሁም። እኔ መላው ኢትዮጵያ ነኝ። ኢትዮጵያ ማለት እንግዲህ እንደዚህ ነው። እንግዲህ ምን ማድረግ ይቻላል? ወያኖች እና የእናንተ calculation ፈጽሞ አልሰራም፣ አይሰራም። እና አሁን ደግሞ መታችሁ እንደገና ተደራጁ፣ በሆነ የሆነ corner ውስጥ ልታስቀምጡ የምትፈልጉ ወይም ደግሞ ምንድን ነው አባይ ቅቤ አንጓች የሚባል የሆነ ተረት አለ። ቅቤ አንጓችነት አይሰራም። እዚህ ሆናችሁ ወገኖቻችንን አገር ቤት የምታስጨፈጭፉ፣ እንደገና ደግሞ ወያኔ ከወደቀ በኋላ ደግሞ ሌላ አጀንዳ ይዛችሁ ለምትመጡ ከአሁኑ እንነግራችኋለን፣ ቦታ የለንም። ወያኔ ይወድቃል። ወያኔ ከወደቀ በኋላ ኢትዮጵያ በልጆቿ ተከብራ ትኖራለች። ይህንን ሺህ ጊዜ ላረጋግጥላችሁ ፈልጋለሁኝ። እና ሌላው ነገር ዛሬ ሀዘን ነው የዋልነው። የብርጋዴር ጀነራል ለገሰ ተፈራን legacy ስናዳምጥ ነው የዋልነው እና ይገርማችኋል። እኔ ማለት እኚህን ጀግና ከዚህ በፊትም አውቃቸዋለሁ። ብዙ ጊዜ በአካል ላገኛቸው አክብሮቴ ልገልጽላቸው ናፍቅ ነበር። ነፍሳቸውን ይማር። ግን የሰሩት ስራ ምን ያህል እንዲህም አይነት ኢትዮጵያውያኖች በዛች ምድር ላይ በቅለዋል። ግዙፍ ማንነት፣ ግዙፍ ስብዕና፣ ከትውልድ ወደ ትውልድ ታሪካቸው ሲነገር የሚኖር እንዲህ አይነት ኢትዮጵያውያኖችንም እቺ ምድር የኢትዮጵያ ምድር አብቅላለች። በጣም የሚያኮራ ነገር ነው። ልንኮራባቸው፣ ልንደሰት፣ እንደነሱ ያሉ ኢትዮጵያውያን አባቶች ናቸው ያችን ሀገር ከጠላት ተናጥቀው ነፃ አውጥተው እስካሁን ወያኔ ራሱ አሁን እገዛዋለሁ የሚለው ምድር አይኖረውም ነበር። እነ ብርጋዴር ጀነራል ለገሰ ተፈራ የዛን ጊዜ የተስፋፊውን የሶማሌን ኃይል ይኸው ከነሽርጡ ድራሹን አጥፍተው ከዛ አካባቢ ባያባርሩት ኖሮ፣ of course በዛ ጊዜም ባንዳዎች ነበሩ ለሶማሌ ተገዝተው፣ እሳቸው ከአይሮፕላን ላይ በፓራሹት ወርደው ደክሟቸው እዛው እንቅልፍ በወሰዱበት በተላላኪዎች፣ በሶማሌ ተላላኪዎች፣ ባንዳ መቼም ኢትዮጵያን ሁልጊዜ አያጣትም፣ ከሃዲ ሁልጊዜ አያጣትም። የምታሳዝን አገራችን ግን እግዚአብሔር ይመስገን ታሪካቸው ከትውልድ እስከ ትውልድ እየተደነቀ ይኖራል። የእንደነዚህ አይነት ኢትዮጵያውያን ወገኖች በመሆናችን ደግሞ በጣም እንኮራለን። የእነሱን legacy ደግሞ ለማስቀጠል፣ የኢትዮጵያን ሕልውና ለማስቀጠል የትም ቦታ ላይ ጠንክረን እንሰራለን። አንመችም፣ ለባንዳዎች አንመችም። ረግጠን እንግዛችሁ ለሚሉን አንመችም፣ አንመቻችሁም። ወያኔዎች ይህንን ነገር በጥልቀት እወቁት። አሁንም ወደ ሲኦል እየወረዳችሁ እንኳን እንነግራችኋለን። አንመችም፣ ለባንዳ አንመችም። ኢትዮጵያ በተለያየ ዘመን ኢትዮጵያን ህልውናዋን ለማጥፋት ብዙዎች ተነስተዋል። ብዙዎች ብዙ calculation ተደርጎ ኢትዮጵያን ብትንትኗን አጥፍቶ፣ ዘር ማንዘራችንን አጥፍቶ ኢትዮጵያ የሚባል ነገር እንዳይኖር ያልተሰራ ደባ ያልተሰራ ሴራ የለም። የሚገርመው ነገር ግን የኢትዮጵያ ህልውና በመጽሐፍ ቅዱስ ውስጥ፣ መጽሐፍ ቅዱስ እንግዲህ best book የሚባለው ነው። መጽሐፍ ቅዱስ እዚህ አጠገቤ፣ ቆይ አንድ ጊዜ።
በዚህ በመጽሐፍ ቅዱሳችን ውስጥ ኢትዮጵያ ስሟ ከ40 ጊዜ በላይ ተገልጿል። ገና በዘፍጥረት መጽሐፍ ላይ የጊዮን ወንዝ የኢትዮጵያን ምድር ይከብ ነበር። ያ ምድር ደግሞ በከበሩ ድንጋዮች፣ በተለያዩ ሚነራሎች rich የሆነ ምድር ነበር ብሎ ይናገራል። ስለዚህ በሰማይ በእግዚአብሔር ዘንድ እውቅና ያላት አገር ነች ኢትዮጵያ። ስለዚህ ማንም ተነስቶ ህልውናዋን ሊጋፋው አይችልም። ማንም ተነስቶ በተራ ወይም በጥራዝ ነጠቅ ታሪክ ለአንድ ሰሞን ልታሟሙቁበት ትችላላችሁ። ለአንድ ሰሞን የኢትዮጵያን ህልውና ወይም የኢትዮጵያን ማንነት በተሸራረፉ ታሪኮች የሆነ በጥራዝ ነጠቅ የአባቶቻችንን ስም በማጉደፍ ለአንድ ሰሞን ሰው አሟሙቃችሁ ሰዎች ልትገሉ ትችላላችሁ። ያ ማለት ግን የኢትዮጵያ ህልውና ጠፋ ማለት አይደለም። እንደውም በሚገርም ሁኔታ የኢትዮጵያ ወይም ኢትዮጵያዊነት እንደገና እያገረሸ በእልህ እየዳበረ የሚሄድ ነው እንጂ እንደ ወያኔ calculation ቢሆን እኮ ከ25 ዓመት በፊት ኢትዮጵያዊነት እዛ ጋር ቆሞ ነበር። በቃ እዛ ጋር ቆሟል። ከዚህ በኋላ ኢትዮጵያዊ የሚባል አይኖርም ነበር። ግን ወደዳችሁም ጠላችሁም አሁን ይህ ትውልድ ደግሞ በእጥፍ ቁጣ የተነሳ ትውልድ ነው። በእጥፍ እልህ የተነሳ ትውልድ ነው። ይሄ ትውልድ አሁንም ብዙ ልታወሩ ትችላላችሁ፣ ብዙ ልትቀባጥሩ ትችላላችሁ። የኢትዮጵያ ጠላቶች፣ እኔ እርግጠኛ ሆኜ ነው የምነግራችሁ፣ ብትጨርሱን እንኳን ጠላቶቻችን ተነሳችሁ እንደው እድሉን አግኝታችሁ እንኳን በሙሉ ኢትዮጵያኖችን ብታጠፉ የኢትዮጵያ አፈሩና ድንጋዩ እናንተን ያጠፋችኋል። ሰምታችሁ ላታውቁ ትችሉ ይሆናል። እንደዚህ አይነት ነገር ምድር ተከፍታ ልትውጣችሁ ትችላለች። እና ለማንኛውም እግዚአብሔር ህልውና የሰጠው ማንነት ነው ኢትዮጵያዊነት። እና ተነስቶ ማንም በሆነ ፍልስፍና ትናንትና እግዚአብሔር የለም ያሉት ራሱ በማርክስ ኮሚኒስት ፍልስፍና የተወሰዱ ሰዎች ራሱ ሞክረውት ነበር። ግን ደግነቱ በኢትዮጵያን ለማጥፋት አልነበረም። ያው የሄዱበት መንገድ ወይም የሄዱበት ፍልስፍና አልጠቀማቸውም። አስተውለውም ብዙዎቹ ንስሐ ገብተው ከእግዚአብሔር ጋር እንደታረቁ እናውቃለን። ወደ ወያኔዎች ግን ስንመጣ ሁል ጊዜ ያሳዝኑኛል። የአእምሮ ድህነት ከማንኛውም ነገር ድህነት የከፋ ነው። ይህ የአእምሮ ድህነት፣ ይህ አርቆ ያለማሰብ፣ አርቆ ያለማስተዋል ድህነት። ትላንትና በደብረ ዘይት ወይም በቢሾፍቱ ባህላቸውን ለማክበር፣ tradition ኣቸውን ለማክበር የተሰበሰቡ ንጹሐን ሰዎች ላይ ተኩሰው እነዛን ሁሉ እስካሁን ሬሳቸው ያልተገኙ መሬት ውስጥ ተቀብረው የቀሩ ብዙ ወንድሞቻችንና እህቶቻችን አሉ። ያንን በሚያደርጉበት ጊዜ ግን ምን ተከትሎ ይመጣል የሚለውን ነገር ግን calculate አላደረጉም። ይህ የአእምሮ ድህነት ነው፣ የጭንቅላት ድህነት ነው። እና ከዚህ ድህነት ደግሞ እውነቴን ነው፣ እግዚአብሔር ይጠብቃችሁ። እግዚአብሔር ካልጠበቃችሁ ከጭንቅላት ድህነት ማንም የፈለገው ብትማሩ፣ የፈለገው ትምህርት ቤት ኦክስፎርድ አይደለም፣ ሃርቫርድ አይደለም፣ የትኛውም ትምህርት ቤት ብትሄዱ አታገኙትም። ይሄ ራሱ የእግዚአብሔር ስጦታ ነው። የነገውን የኢትዮጵያ ሕዝብ ትልቁ ትልቁ ሀብቱ ምንድን ነው? የነገውን አርቆ የሚያስብ ሕዝብ ነው። አርቆ የሚመለከት ሕዝብ ነው። ምን ባደርግ ምን ሊመጣብኝ ይችላል የሚለውን አርቆ የሚያስብ አስተዋይ ሕዝብ ነው። ከዚህ ሕዝብ በመፈጠሬ በጣም ኩራት ይሰማኛል። እንኳን ኢትዮጵያዊ ሆንኩኝ፣ እንኳን ከኢትዮጵያ ተፈጠርኩኝ። እና ምንድን ነው ባጭሩ አሁንም ስለ ኢትዮጵያ የሚጮሁላት መዓት በሚሊየን በሚሊየን የሚቆጠሩ ኢትዮጵያውያኖች በዓለም ዙሪያ አሉ፣ በኢትዮጵያ ውስጥ አሉ። አሁን ደግሞ ወያኔ፣ እኔ ስለ ወያኔ አሁንም ደጋግሜ አላወራላችሁም። ወያኔ ወድቋል። ወያኔ ወድቋል። ኮማ ውስጥ ነው ያለው። ኮማ ውስጥ ነው ያለው። እንዴ ኮማ ውስጥ ያለ ሰው ታውቃላችሁ አለ መዓት አይነት ጎማዎች በጆሮ ባፉ ምናምን ተደርጎ TPLF በአሁን ሰዓት እንደዛ ነው። መተንፈሻ ኦክሲጂን ነው። ትንሽ ምዕራባውያን ምንድን ነው CPR ምናምን እየሰጡት ነው። CPR ሆዱን ደረቱን ግን ያው ኮማ ውስጥ በዚህ ደረጃ የወደቀን ስርዓት እንደገና ለማንሳት ግን ከአሁን በኋላ የኢትዮጵያ ጠላቶች ትምህርት ውሰዱ። ወያኔ ትምህርት በቃ መማሪያ ይሆናችሁ። ለነገሩ ለልጆቻችን ራሱ ሰቅለን እናሳያቸዋለን። TPLF ማለት እንዲህ ነው፣ ጠባብ፣ ራስ ወዳድ፣ በጣም ለስልጣኑ ሲል ህፃናትን የሚፈጅ፣ አዛውንቶችን የሚገድል እንዲህ አይነት ስርዓት ነው ብለን እንነግራቸዋለን። ይሄ ታሪክ ነው። Already የጻፋችሁት ታሪክ ነው። ተመልሶ እናንተ ነው የሚያገኛችሁ። የእናንተ የልጅ ልጆች፣ ከእናንተ የሚወለዱት የልጅ ልጅ ልጅ ልጆቻችሁ ስለ TPLF ማንነት እንዲያውቁ እናስተምራቸዋለን። ትምህርት ቤት እንከፍትላቸዋለን። TPLF የእናንተ ነው፣ የባንዳ ልጆች ናችሁ ነው፣ መኖር ትችላላችሁ። ህልውናችሁን ማንም የሚከለክላችሁ የለም። ግን አባቶቻችሁ እንዲህ ነበሩ ተብሎ ይነገራችኋል። ይህንን እወቁት። አሁን ምናልባት አባቶቻችሁ እናቶቻችሁ የሰረቁትን ገንዘብ ይዛችሁ በተለያየ ዓለም ክፍል ተደብቃችሁ ትኖራላችሁ፣ እናውቃለን። እናንተ ጥፋተኞች አይደላችሁም፣ ወላጆቻችሁ ናችሁ። ግን የባንዳ ልጆች ናችሁ። ይሄ ሀቅ ነው። እኔ አሁን አባቴ ሌባ ከሆነ የሌባ ልጅ መባሌ ምንም የማይካድ ነገር ነው። የሌባ ልጅ ከሆንኩኝ የሌባ ልጅ የትም ቦታ ይከተለኛል። የሌባ ልጅ፣ የነፍሰ ገዳይ ልጅ ከሆንኩኝ የነፍሰ ገዳይ ልጅ ነኝ የትም ቦታ ብሄድ። ስለዚህ እናንተም እንደዛ ናችሁ ማለት ነው። የባንዳ ልጆች ከሆናችሁ ባንዳ፣ አንተ ያ የባንዳው ልጅ እየተባልክ ነው የምትኖረው። I'm sorry፣ ይህን ምንም ማድረግ አንችልም። ይህንን ታሪክ ለመሻር ወይም ደግሞ ይህንን ነገር ለማጥፋት ጠንክራችሁ መስራት አለባችሁ። ይሄ it's up to you፣ የእናንተ የጥንካሬ ውጤት ነው። የእናንተ የጥንካሬ የስራ ውጤት ነው። ምንም ልንረዳችሁ አንችልም። እናንተ አስቡበት። ይሄ ለእናንተ homework ነው። የባንዳ ልጅ ተብላችሁ ላለመጠራት፣ የሌባ ልጅ ተብላችሁ ላለመጠራት ጠንክራችሁ ሰርታችሁ ማሳየት አለባችሁ። ምናልባት ነገ በምትመጣው ኢትዮጵያ ውስጥ ያገባኛል ብላችሁ ተሳታፊ ለመሆን ከወዲሁ ጠንክራችሁ መስራት አለባችሁ። አለበለዚያ ይሄ ሁሉ ደም ፈሶ፣ ይሄ ሁሉ ኢትዮጵያዊ ታጭዶ የመጣ ነፃነት ላይ ገብታችሁ መፈትፈት አትችሉም። አንፈቅድላችሁም። እንደገና ደግሞ ሌላ አጀንዳ ደግሞ መሸከም አንችልም። እኛ ኢትዮጵያኖች ከዚህ በኋላ አብረን በቃ ተከባብረን ተዋደን በዛች በምድራችን ላይ የመኖር ዘላለማዊ መብት ከእግዚአብሔር ተሰጥቶናል። በነገራችን ላይ ለሰው ልጅ ትልቁ የተሰጠው ክብር ወይም ደግሞ የተሰጠው ስጦታ፣ ከእግዚአብሔር የተሰጠው ስጦታ የመኖር መብት፣ ንጹህ አየር እየተነፈሰ፣ ንጹህ ነገር እየሰማ፣ ንጹህ atmosphere ውስጥ የመኖር ይሄ ከእግዚአብሔር የተሰጠው መብት ነው። ማንም አይከለክለውም። መጥቶ ልከልክል ካለው ችግር አለበት። እኔ በሰላም የምኖርበት እዚህ ቤቴ ውስጥ በሰላም እየኖርኩኝ አይ በሰላም የመኖር መብት የለህም ከተባልኩኝ ያንን መብቴን ለማስከበር I will go far መብቴን ለማስከበር ነው። ወገኖቻችንም ላይ እየሆነ ያለው ነገር ይህ ነው። ኢትዮጵያ ውስጥ አሁን የመኖር መብት ነው። አሁን የመጀመሪያው ጥያቄ I have the right to live, to breathe፣ በቃ የመተንፈስ፣ የመውጣት የመግባት፣ በሰላም የመውጣት የመግባት መብት አለኝ። ይሄ ነው ጥያቄ። አሁን ኢትዮጵያ ውስጥ ሌላ ጥያቄ አይደለም። ሌላ ሌላ ጥያቄ አይደለም። ሌላ እንደው ሀብታም ልሁን ወይም ደግሞ የሆነ ቢዝነሴን ላስፋፋ ምናምን አይደለም። አሁን የኢትዮጵያ ውስጥ ጥያቄ ልኑር ነው። የህልውና ጥያቄ ነው። ይህንን የህልውና ጥያቄውን ደግሞ እየተጋፋ ያለው ኃይል አለ። ማን ነው? TPLF ወይም ህወሓት። የኢትዮጵያ ህዝብ በአደባባይ ወጥቶ down down ወያኔ፣ down down TPLF እያለ ፊት ለፊት እየነገረው ነው። መኖር ካልፈቀድክለት down ይልሃል። Down, down, down። ስለዚህ እኛ እዚህ ሆነን ምን አደረጋችሁ፣ ውጭ ሆናችሁ ምን አደረጋችሁ ልትሉን ትችላላችሁ። ውጭ ሆነን የዲፕሎማሲውን ስራ እየሰራን ነው። ወያኔ ከዚህ በኋላ ለሎቢስቶች የሚከፍለው ገንዘብ እያጠረው ነው። ምዕራባውያንም ከዚህ በኋላ ለወያኔ መክፈል የመጨረሻ እንደማያዋጣ እያዩ ነው። ስለዚህ በቅርቡ ሰነድ ተዘጋጅቷል። የሽግግር መንግስት ወያኔ ቀጥታ አወጣጥን አሳምር ተብሎ እየተጠየቀ ነው ያለው በምዕራባውያኖች። ይሄ ምንም የነገ የተነገ ወዲያ ነው።
አጭር ነው፣ ብዙ detail ኡን አላወራላችሁም። በተከፈተልህ መንገድ ውልቅ ብለህ ውጣ እየተባለ እየተጠየቀ ነው ያለው። አሁን ልመና ምናምን አይደለም። ውልቅ በቃ ሹልክ ብለህ ውጣ። እንግዲህ ይሄንን ጥያቄ የመመለስ it's up to እስከ TPLF ማዕከላዊ ኮሚቴ ውሳኔ ድረስ ነው። እንውጣ ወይስ አንውጣ ነው። Anyway ከ95 ሚሊዮን ህዝብ ጋር ነው እየተደራደራችሁ ያላችሁት። ከዚህ በፊትም ነግረናችኋል። እናንተ የምትችሉትን ያህል ትገላላችሁ፣ ትገላላችሁ፣ አትችሉም፣ ግን አትጨርሱንም። ግን መካከል ላይ ፍርድ ይመጣል። እናንተም እየገደላችሁ በየቀኑ የኢትዮጵያውያንን ደም እያፈሰሳችሁ እኛም እየሞትን እናንተም እየገደላችሁ እስከ የት ድረስ እንደምንሄድ በመካከል ፍርድ የሚባል ነገር አለ። ፍርድ ያስቆማችኋል። እና ይሄ ሰንደቅ ዓላማ አሁንም በኩራት ይውለበለባል። በዚህ በውጭ ሀገር ያለን ኢትዮጵያውያኖች፣ በውጭ፣ አሁን ስለ ዲያስፖራው ነው እየተናገርኩ ያለሁት። በውጭ ያለነው ኢትዮጵያውያኖች በደንብ ተደራጅተናል። ምንም ስለኛ መደራጀት ወይም ተደራጁ ምናምን ብሎ ማንም እንዲነግረን አንፈልግም። ተደራጅተናል። ተደራጅተን ደግሞ የምናደርገውን እናውቃለን። አንድም step ወያኔ መራመድ አይችልም። እስቲ ወንድ የሆነ ወያኔ እስቲ walk ያድርግ። በዲፕሎማቲክ መኪና ይሁን በሆነ መኪና፣ በፈለገው መኪና እስቲ ከተማ ውስጥ፣ እስቲ ከተማውን የሰሜን አሜሪካንን የሆነ ቦታ እስቲ ሄዶ ወንድ የሆነ እስቲ ፎቶ ተነስቶ እስቲ ይበትን አንድ የወያኔ ባለስልጣን። ስለ መደራጀት አትንገሩን። እኛ ኢትዮጵያኖች ስለ መደራጀት ወይም አንድ ስለመሆን ስለ መስማማት እኛ እናውቅበታለን። ማንም መካሪም አያስፈልገንም። ነገር ግን ራሳችሁን መርምሩ። እኛን ተደራጁ እና እንደው አንድ ሁኑ ምናምን ምናምን የምትሉት እናንተው ወደ አንድነት ኑ። አንድነት በነገራችን ላይ እኔ ኢትዮጵያ ውስጥ ያሉ ኦሮሞ ወንድሞቼን በፍቅር ነው የምወዳቸው። ምክንያቱም የሆነ ከጠባቦች በጣም የላቀ ሰፊ ልብ ያላቸው ናቸው። ሰፊ ልብ ያላቸው ኢትዮጵያኖች ናቸው። እና ኢትዮጵያ ውስጥ ያለው ኦሮሞና በውጭ ሀገር ያለው እንደው ለኦሮሞ መብት እጮሃለሁ ምናምን የሚሉ አንዳንዶች በጣም የጠበቡ ከነሱ በጣም የተለየ ነው ኢትዮጵያ ውስጥ ያለ እንጂ እንደዛ ቢሆን ኖሮማ አማራ የሚባልም ኦሮሞ ክልል ውስጥ አይኖርም ነበር። ኦሮሞም በአማራ ክልል ውስጥ አይኖርም ነበር። እና ያ ልክ እንደ ወያኔ calculation ተፋጅቶ ያልቅ ነበር። የሚገርመው ግን የወያኔ calculation doomed መሆኑን የምታውቁት በእሬቻ በዓል ላይ የኦሮሞና የአማራ ደም ተቀላቅሎ ነው የፈሰሰው። ኦሮሞና አማራው በአንድ ላይ ነው የተቀበረው። ከኦሮሚያ ከአማራ መጥተው ኦሮሚያ ውስጥ የወገኖቻቸውን በዓል አብረው share ለማድረግ የመጡት ልጆች አብረው ሞቱ። ደማቸው ተቀላቅሎ አንድነቱን በእግዚአብሔር ፊት አሳየ። ስለዚህ ምንም ይሄ በደም የተገመደ አንድነት ነው። ይሄ ለሽንገላ ወይም ለምን የሚነገር ነገር አይደለም። ከውስጥ ከውስጤ ነው የምናገረው። ምክንያቱም እኔ ውስጥ ራሱ የኦሮሞ ደም አለ፣ የአማራ ደም አለ። አልነግራችሁም በየት በኩል እንደሆነ። ኦሮሞም ነኝ፣ አማራም ነኝ፣ አፋርም ነኝ፣ የአዲስ አበባ ልጅ ነኝ፣ የድሬዳዋ ልጅ ነኝ፣ የኢሉባቦር ልጅ ነኝ፣ የደብረ ታቦር ልጅ ነኝ። I don't know፣ እንግዲህ እግዚአብሔር ያደረገው ነገር ነው። ምንም ማድረግ አልችልም። የናዝሬት ልጅ ነኝ። የናዝሬት ልጆች፣ በነገራችን ላይ የናዝሬት ልጆች ሁላችሁንም በጣም የምወዳችሁ፣ አብረን ያደግን እዛ ድሬዳዋ ሆቴል አካባቢ ወደ 10 ቀበሌ፣ ገብርኤል አካባቢ፣ ፒኮክ አካባቢ፣ 12 ቀበሌ ሁላችሁንም ሰላም እላችኋለሁ። አንድነት ኃይል ነው። አንድነት ኃይል ነው። በቅርቡ ደግሞ መተን ናዝሬት ውስጥ ድብልቅልቅ እናደርገዋለን። ደስታችንን እያልን እንጮሃለን። ይህ ሊለያየን የነበረ ሊበታትነን የታገለ ነፍሰ ገዳይ ቡድን ከሀገራችን ላይ ወጥቶ እፎይ ብለን ኢትዮጵያኖች ልክ እንደ ድሯችን አውደ ዓመታችንን እያከበርን ደስታችንን እየተለዋወጥን፣ እንግዲህ የአዲስ አበባም ልጅ ነኝ። አዲስ አበባም ደግሞ የቄራ ልጅ ነኝ። ከፈለኩኝ ቄራ ሄዳለሁ፣ ከፈለኩኝ ደግሞ ፍላሚንጎ አካባቢም you know, I don't know፣ ብዙ ብዙ ታሪክ አለ። አሁን ያንን ሁሉ አንስቼ አልጨርሰውም። ለማንኛውም የደብረ ዘይት ልጅ ነኝ። የደብረ ዘይት ልጅ በሚገርም ሁኔታ የደብረ ዘይት መኮንኖች ክበብ ሰርቻለሁ። የአየር ኃይል መኮንኖች ክበብ የምታውቁት እዛ አካባቢ ማለት ነው። መኮንኖች ክበብ የመስራት እድል አጋጥሞኛል። እዛ ስራ ሰርቼ ነበር። ሰርክሎ አካባቢ ምናምን ደብረ ዘይትን በደንብ አውቀዋለሁ። አዲስ አበባን በደንብ አውቃታለሁ። ይቅርታ፣ እንደገና አዲስ አበባን በደንብ፣ ድሬዳዋን በደንብ አውቃታለሁ። በዴሳን በደንብ፣ አሰላን በደንብ አውቀዋለሁ። አሰላ ስድስት ቀበሌ ነበር የምኖረው፣ ስድስት ቀበሌ ውስጥ። ስለዚህ እኔን ኢትዮጵያዊ እኔ እንግዲህ ምን ማለት እችላለሁ ስለ ራሴ? ከዚህ ሰንደቅ ዓላማ ውጪ ምን መውደድ እችላለሁ? ይሄ ምልክቴ ነው። የትም ቦታ ብሄድ ይሄ ምልክቴ ነው። አባቶቼም ከልጅነቴ ጀምሮ እየተነገረኝ ያደግኩት ታሪክ ኢትዮጵያ አንድ ናት፣ ኢትዮጵያዊ ማለት ትሁት ነው፣ ኢትዮጵያዊ ማለት ጀግና ነው እየተባልኩ ይህንን ነው እየተማርኩ ያደግኩት። ሌላ ከዚህ ውጭ የማውቀው ነገር የለም። ምንም የማውቀው ነገር የለም። ኢትዮጵያ ውስጥ ብዙ ቋንቋዎች ይነገራሉ። ብዙ፣ I wish ሁሉንም መናገር ብችል። በልጅነቴ ኦሮምኛ መናገር እችል ነበር። አሁን ግን እያደግኩኝ ከሄድኩኝ በኋላ በአጋጣሚ ከተማ ውስጥ ብቻ ስለሆነ ያደግኩት አማርኛ ነው የምናገረው። እንግዲህ ያው የሀገራችንን ነገር ታውቃላችሁ። ከአዲስ አበባ ወጣ ስትሉ ብዙ አይነት ቋንቋ ትሰማላችሁ። አዲስ አበባ ውስጥም ደግሞ ብዙ ቋንቋ ይነገራል። ወላይተኛ ይነገራል። የሞተ በደርግ ጊዜ አስታውሳለሁኝ የሆነ ዳሞት የሚባል ቋንቋ አለ። ማለት ከብዙ ጊዜ ከቆይታ በኋላ ምንም ሊያሳድጉት ስላልቻሉ የተወሰኑ አንድ ሰባት ሰዎች ነበሩ ያንን ይናገሩ የነበሩ። እነሱም ያው ሲያልፉ እንግዲህ እኔ አላቅም፣ ዳሞትኛ የሚናገር ሰው አሁን ስለመኖሩ አላቅም። እና ዳሞት የሚባልም ቋንቋ ነበር። እና ሀገራችን ሰፊ ነች። እንኑርባት፣ በሰላም እንኑርባት ካልን ሁላችንንም አቅፋ ሊያኖረን የሚችል potential እግዚአብሔር ሰጥቶናል። እና unfortunately ግን በሆኑ በስስታሞች፣ በጣም በጣም እንጭጭ mind ባላቸው፣ የማያድግ ስብዕና ባላቸው ድኩማን እጅ ውስጥ የታሪክ አጋጣሚ ሆኖ ወደቅን። ግን ይሄ ለትምህርታችን ነው። ከዚህ ውድቀታችን ደግሞ እንነሳለን። ሀገራችን ከዚህ ደግሞ ካለችበት ውድቀት ውስጥ ወጥታ ይህ እንደ ታሪክ ይወራል። Movement ነው፣ ምንም ማድረግ አይቻልም። አሁን ያለው ይሄ የወያኔ ነገር የታሪክ አጋጣሚ ያመጣው ነገር ነው እንጂ ወያኔ ለዘላለም አይኖርም። ኢትዮጵያ ለዘላለም ትኖራለች። ኢትዮጵያዊነት ለዘላለም ይኖራል። ይሄ ምክንያቱም አሁንም ደግሜ የምናገረው ነገር የኢትዮጵያ ሕልውና በእግዚአብሔር ፈቃድ ላይ የተመሰረተ ነው እንጂ እነ አቦይ ስብሃት ስለፈቀዱና ስላልፈቀዱ አይደለም የእኛ ሕልውና። እና ኢትዮጵያውያኖች በተለይ በ social media ላይ እየወጣችሁ በጣም በጣም የሚከረክር ነገር የምትናገሩ ሰዎች እባካችሁን እንደው የሚያንጸንን ነገር ንገሩ። እንደው የምትናገሩት ነገር ከሌላችሁ ዝም በሉ። ምንም የምትናገሩት ነገር ከሌለ ጥሩ አድማጭ መሆንም ጥሩ እኮ ነው። እኔ እውነቴን ነው የምላችሁ፣ እንደው ግድ ካልሆነ በስተቀር እንደው እንትን ለማለት አልፈልግም። ጥሩ አድማጭ መሆን ጥሩ ነገር ነው። መጽሐፍ ቅዱስም እኮ ይናገራል ነው፣ ለመናገር የሚፈጥነው በአፉ ብዙ ስህተትን እንደሚሳሳት ነው። በቃል ብዛት ውስጥ ብዙ ኃጢአት አለ ይላል። ብዙ ስትናገሩ ስህተት አለ፣ ብዙ መሳሳት አለ እና ብዙ ስህተትን avoid ለማድረግ ብዙ አለመናገር፣ የምትናገሩት ነገር ከሌለ፣ እንደገና ደግሞ ስለ ነፃነት ብላችሁ ከሆነ ስለ ነፃነታችሁ ተናገሩ። አቶ አንዳርጋቸው ጽጌ ትልቅ ያስተማረን ነገር ምንድን ነው? በጎናችን ካለው ጋር ከማንም ጋር እንካ ሰላንቲያ የምንለዋወጥበት ምክንያት የለም ብሎ ትልቅ የተናገረንና ያስተማረን ነገር ነው። አቶ አንዳርጋቸው ጽጌ በአሁን ጊዜ በወያኔ ወህኒ ውስጥ እየማቀቀ ያለው ጀግናው የትግል መሪያችን የመከረን አንዱ ነገር ምንድን ነው? እዚህ በግራና በቀኛችን መጥቶ ማንም ምንም ቢል እኛ focus ኣችን ወያኔና ወያኔ ላይ ብቻ ነው። ምክንያቱም የሀገራችንን ሕልውና እየተፈታተነ ያለው የወያኔ ስርዓት ነው። ስለዚህ የወያኔ ስርዓት ለአንዴና ለመጨረሻ ጊዜ መውደቅ አይደለም፣ ወያኔ እንዲንኮታኮት ነው የምንሰራው። እመኑኝ፣ ወያኔ ከወደቀ በኋላ ህልውናው አይኖርም። ምክንያቱም ወያኔ ከስልጣን ወርዶ ነገ እንደ ጫካ ውስጥም እንዲኖርም አይፈቀድለትም። የትም ቦታ መኖር አይፈቀድለትም። ህልውና ወያኔ፣ እኔ በግልጽ ነው የምናገረው፣ ወያኔ ከወደቀ በኋላ ተንኮታኩቶ ይጠፋል። 100% sure፣ 100% TPLF ለአንዴና ለመጨረሻ ጊዜ ከምድራችን ላይ ይወጣል። ምክንያቱም አንደኛ በጣም ኋላ ቀር ነው። በጣም በድኩማኖች የተዋቀረ ስብስብ ነው። ስለዚህ የወያኔ ህልውና እኔ ሁል ጊዜ የማስበው ደግሞ I don't know፣ አንድ ወር ይቆያል፣ ካሁን በኋላ 2 ወር ይቆያል፣ ህልውናው እቺ መጨረሻ ላይ በኮማ ውስጥ ያለችው ህልውናው ምን ያህል እንደምታስኬደው እንግዲህ ወያኔዎች calculation ኑ ስሩ። ግን አሁንም ደግመን ደግመን የምንነግራችሁ ነገር ተስፋ እንዳታደርጉ፣ የዘረፍነውን ሄደን የሆነ ቦታ ተቀምጠን እንበላለን ብላችሁ እንዳታስቡ። ምክንያቱም ያፈሰሳችሁት የኢትዮጵያውያን ደም በያላችሁበት haunt ያደርጋችኋል። ምናልባት አንዳንዶቻችሁም suicide ልታደርጉ ትችላላችሁ። እኔ እርግጠኛ ሆኜ የምነግራችሁ አንዳንድ የወያኔ ባለስልጣኖች ራሳችሁን ሰቅላችሁም በመርዝም በሆነም ነገር ራሳችሁን እንደምታጠፉ እርግጠኛ ነኝ። ምክንያቱም አትችሉትም። ይህን ሁሉ ኢትዮጵያዊና ይህን ሁሉ ንጹሐን ደም፣ የዚህ ሁሉ እስትንፋስ፣ የዚህ ሁሉ ህፃናት ጩኸት ጭንቅላታችሁ ውስጥ እንደሚጮህባችሁ እርግጠኛ ነኝ። ይህ የነዚህ ሁሉ ህፃናት ቤተሰቦች፣ ወላጆቻቸው፣ የስንቱ ሰው ወላጅ ነው በእናንተ ያለቀሰው? ስንት ሰው ነው ያለቀሰባችሁ? እኔ ስመለከታችሁ እንደ ማንኛውም ሰው እጅና እግር ያላችሁ፣ በሁለት እግር የምትራመዱ ሰዎች ናችሁ የምትመስሉኝ። እንደ ማንኛውም ሰው ሰርታችሁ ማደር ትችላላችሁ። ለዝርፊያና ለስልጣን ጥም ስትሉ የገደላችኋቸው ንጹሐን ኢትዮጵያውያኖች ደም ይፋረዳችኋል። ይህንን እኔ ባልናገረው ሳር ቅጠሉ ይነግራችኋል። ምክንያቱም ይሄ መጽሐፍ ቅዱስ ራሱ የሚናገረው ነገር ነው። መጽሐፍ ቅዱስ ራሱ ኃጢአተኛ ማንም ሳያሳድደው ይሸሻል ይላል። ማንም ሳያሳድደው እስከ ጉድጓድ ድረስ ይሸሻል ይላል። እስከ ጉድጓድ ድረስ ትሸሻላችሁ። እስከ መቃብራችሁ ድረስ ይከተላችኋል ጩኸቱ፣ የህፃናቶች ጩኸት፣ የእናቶች ጩኸት፣ የእናቶች ለቅሶ፣ የእነዚህ ሁሉ ኢትዮጵያውያኖች የሽማግሌዎች፣ የአዛውንቶች ለቅሶ ይከተላችኋል። የሚደግፏችሁም ሰዎች በነገራችን ላይ እናንተ በተዋረድ እዚህ በውጭ ሀገርም በተለያየ ቦታ መሆናችሁ የ TPLF የነፍሰ ገዳዩ ኃይል ደጋፊዎች የዚህ በደል ተባባሪዎች ናችሁና እናንተንም ይከተላችኋል። የነዛ ሁሉ ሬሳ፣ የልጇ ሬሳ ላይ ተቀምጠሽ ተቀመጭ የተባለች እናት ለቅሶ ይከተላችኋል እስከ መቃብራችሁ ድረስ። ያኔ መቃብር ውስጥ ከገባችሁ በኋላ ያኔ ነው ጸጥታ የሚመጣው። እና አሁንም በዚህ ባለቀ ሰዓት አለን አለን የምትሉ፣ የምታጨበጭቡ እንደነ ሳምሶን ማሞ፣ ሳምሶን ማሞ ነው አይደል ጋዜጠኛው? አገር ቤት ሆኖ እነ ሰራዊት ፍቅሬ፣ እንደገና ደግሞ ማን ነው ያ ሯጩ ቀነኒሳ በቀለ፣ ቀነኒሳ በቀለ ያለው የሆነ አዲስ አበባ ያቆመው ህንፃ እንዳይጎዳበት ብሎ ነው አይደለም በወንድሞቹ ላይ እየደረሰ ያለውን በደል የካደው በአደባባይ። እነ ኃይሌ ገብረስላሴ ከዚህ ካለው ስርዓት ጋር አብራችሁ ወንድሞቻችሁ በአደባባይ ሲጨፈጨፉ አንድ ቃል ያልተናገራችሁ ማፈሪያዎች፣ በአደባባይ ብናገኛችሁ ደግሞ ጥግ ድረስ ነው የምንነግራችሁ። ተደብቃችሁ ነው የምትኖሩት እንደ ወያኔ። ምክንያቱም ከስቴዲየም ድረስ፣ ከኤርፖርት ድረስ እስከ ስቴዲየም ድረስ እጁን እያወዛወዘ ኮርተንባችኋል እያለ ያጀባችሁ ኢትዮጵያዊ ዛሬ ያፍርባችኋል፣ ያፍርባችኋል። እናንተ አሁን ደረታችሁን ነፍታችሁ በአዲስ አበባ ህዝብ ወይም በኢትዮጵያ ህዝብ መካከል walk ማድረግ ትችላላችሁ? አትችሉም፣ አትችሉም። እናንተም የዛ ደም ወይም ደግሞ የኢትዮጵያ አራጆች ደም እናንተም ላይ አለባችሁ። እና ህፃናትን ሲገድሉና አዛውንቶችን፣ አሮጊቶችን በአደባባይ ሲደፉ፣ እርጉዝ ሴቶችን ሲገሉ፣ ወይዛዝርትን rape ሲያደርጉና ሲያሰቃዩ ምንም ካልተናገራችሁ የእናንተ ስብዕና ምንድን ነው? የእናንተ ሀብት ይዞ በኢትዮጵያ ህዝብ ላይ መቆለል ምንድን ነው? ትርጉሙ ምንድን ነው? መናገር አለባችሁ። መጽሐፍ ቅዱስ ውስጥ እንደውም አንድ ትዝ የሚለኝ ታሪክ አለ። አስቴር የምትባል ንግስት በአይሁድ ላይ ሴራ የሚያደርግ ሃማ የሚባል አንድ የእስራኤል ጠላት በተነሳ ጊዜ ምናልባት መርዶክዮስ የሚባለው አጎቷ መጥቶ ምናልባት ለዚህ ቀን ሊሆን ይችላል አንቺን እዚህ ቦታ ላይ ያስቀመጠሽ እና አንቺ ለንጉሱ ገብተሽ ባትነግሪው እና ህዝቡን ባትታደጊ ምናልባት በአንቺ ላይ የከፋ ይሆናል፣ ህዝቡን ግን እግዚአብሔር ደህንነት ከሌላ ቦታ ያዘጋጅለታል ብሎ ተናገረ። ወገኖቼ፣ እናንተ ዛሬ በሀብትና በከፍታ በ privilege እዛ ቦታ ላይ ከወያኔ ጋር መሞዳሞዳችሁ ምናልባት በዚህ አጋጣሚ ለወያኔ ልትነግሩት እኮ ሊሆን ይችላል። ምን አለበት ህዝባችንን አትግደሉብን፣ እባካችሁን አትግደሉብን ብላችሁ የመናገር የሞራል ስብዕና ካልፈጠረባችሁ እናንተ ሮጣችሁ ሜዳሊያ አንገታችሁ ላይ ማድረጋችሁ እንዴ ምንድን ነው ትርጉሙ? የእናንተ ሩጫ ማአት ሯጭ አለ፣ ማአት ማአት ሯጭ አለ። ሌሊሳ ፈይሳ ሰሞኑን ሮጦ ሁለተኛ ወጥቶ ወንጀል እየተሰራ ነው ሀገሬ ውስጥ ብሎ ተናግሮ ሄደ። እናንተ ስንት ዓመት ሙሉ እንደገና በውጭ ሀገር ሁሉ እኮ ሀብት አላችሁ፣ ንብረት አላችሁ። የትም ሄዳችሁ እኮ በኩራት መኖር ትችላላችሁ። ከወያኔ ስር ተሸጉጣችሁ ወያኔ የሰራችኋት ሸክላ ቤት ትወሰድብኛላችሁ ብላችሁ ወያኔ የሚሰራውን ወንጀል ተባባሪ ትሆናላችሁ። ኢትዮጵያ ውስጥ በዲሞክራሲያዊ መንገድ መናገር እየተቻለ ምናምን እያላችሁ በአደባባይ በኢትዮጵያ ሕዝብ ላይ መዘባበት ወንጀል ነው። ይሄንን እኛ በጥሩ አይን አንመለከተውም፣ እንታዘባችኋለን። የኢትዮጵያ ሕዝብ በጣም ነው የሚታዘባችሁ። እና ይሄ ሁሉ የሚገደል ኢትዮጵያዊ፣ ይሄ ሁሉ የሚገደል፣ እንግዲህ ኢትዮጵያዊ ስል ከሰሜን ጀምሮ እስከ ደቡብ፣ ከምስራቅ ጀምሮ እስከ ምዕራብ ትልቋን ኢትዮጵያን ነው እያነሳሁላችሁ ያለሁት። ምንም ምክንያቱም ኢትዮጵያ ኢትዮጵያ ነች። ምንም ሳትከፈል ልክ ከአባቶቻችን እንደተረከብናት ልክ እንደዛው የታሪክ ተወቃሽ እንዳንሆን ለልጆቻችን ልክ እንደዛው እንዳለች ነው ማሳለፍ የምንፈልገው። የሚቀጥለው ትውልድም ደግሞ ግዴታ አለበት ለሚቀጥለው የማስተላለፍ፣ ህልውናዋን የማስቀጠል። የማንንም ራዕይ የምናስቀጥል ሰዎች አይደለንም። የማንንም አፍራሽ ባለ ራዕይ፣ የተንኮል ራዕይ የምናስቀጥል ሰዎች አይደለንም። የተንኮል ራዕይ አንዳንድ ጊዜ ታውቃላችሁ አለ፣ ብዙ ተንኮል የምታስቡ ከሆነ፣ ውስጣችሁ በተንኮል የተሞላ ከሆነ የ brain cancer ይዛችኋል። መጥፎ ነው። የሰው ልጅ የተፈቀደለትን ያህል ነው ማሰብ ያለበት። Extreme ከሄዳችሁ ተንኮል ለማሰብ ወይም ህዝብን ለመፍጀት፣ ህዝብን ለማጥፋት በጣም ባሰባችሁ ቁጥር ለአእምሮ ካንሰር ወይም ለ brain tumor፣ ለ brain cancer ትዳረጋላችሁ። እና አሁንም ወደዳችሁም ጠላችሁም እያቅለሸለሻችሁም ቢሆን ያው እቺ ሰንደቅ ዓላማ በኩራት ከልጅ ልጅ ከልጅ ወደ ልጅ፣ እችን ሰንደቅ ዓላማ ለማውለብለብ ደግሞ ብዙ ደም ነው የፈሰሰው። አሁንም አስፈላጊ ከሆነ ይፈሳል፣ ይፈሳል። ምንም ችግር የለም። ደምን ለማፍሰስ ምንም ችግር የለብንም። ደም እዚህ ድረስ አለን። ጠላቶቻችንን ራሱ የሚያሰምጥ ደም አለን። እየተናነቃቸው ቢሆን ይሰምጡበታል እዚህ ደም ውስጥ ይህንን ህልውና፣ ምክንያቱም ህልውና ነው። ለህልውናችን እማንከፍለው ዋጋ የለም። የትኛውም የዓለም ክፍል ውስጥ ብንሆን፣ የትም ብንሆን ለህልውናችን፣ ለልጆቻችን፣ ለልጅ ልጆቻችን፣ ለሀገራችን ደህንነት እማንከፍለው ዋጋ የለም። ለአንድነታችን እማንከፍለው ዋጋ የለም። ኢትዮጵያ አንድ ናት። በአንድነቷ ላይ ምንም ድርድር የለውም። አንደራደርም፣ አንደራደርም። በቃ መብታችን ነው። አንደራደርም። ኢትዮጵያ አገራችን አንድ ናት፣ አንድ ናት። ሰንደቅ ዓላማዋም አንድ ነው። ኢትዮጵያኖች ስላዳመጣችሁኝ በጣም ነው የማመሰግነው። መነጋገር ጥሩ ነው፣ ጥሩ ነው። ውስጣችን ያለውን ነገር እናውጣው። ግን ሌሎችን የሚያፈርስ ከሆነ፣ ሀገር የሚያፈርስ ከሆነ ዋጡት፣ አታውጡት። ስለ ሀገር አንድነት፣ ስለ እኩልነት፣ ስለ ፍቅር፣ ስለ ደህንነታችን፣ በጠላቶቻችን ላይ ደግሞ ስለ መነሳታችን ከሆነ እንድናገረው። አለበለዚያ ግን አስቀያሚ ነገር ነው። የሰው ጆሮ መጫወቻ አይደለም። ይሄ ጆሮአችን መጫወቻ አይደለም። አይናችንም መጫወቻ አይደለም። አይናችን መብት አለን፣ ጥሩ ነገር ለማየት፣ ጥሩ ነገር ለመስማት መብት አለን። መጥፎ ነገር ግን እያመጣችሁ ትውልድን የሚያኮላሽ፣ ትውልድን የሚያጠፋ ነገር የምትናገሩ ሰዎች እኔ የምችለውን ያህል እሞክራለሁ። ከፌስቡኬ ላይ avoid ለማድረግ እሞክራለሁ። የምችለውንም ያህል ለመምከር እሞክራለሁ። ከዛ ውጭ ግን ራሳችሁ unfriend ብታደርጉኝ ደስ ይለኛል። እናንተ አጀንዳችሁ ሌላ የሆነ፣ ሌላ አጀንዳ ያላችሁ፣ ይሄ እንለያይ አንፈላለግም ምናምን፣ አንተ ፈለግከኝ አልፈለግከኝ I don't care። ምክንያቱም አንተ ስለፈለግከኝ የሆነ አንተን በግድ ከኔ ጋር ላዋህድህ አልችልም። ያ individually መብትህ ነው። ነገር ግን በሀገሬ ጉዳይ ግን ከማንኛውም ነገር በፊት ቅድሚያ የምሰጠው ጉዳይ ነው።
አንደራደርም። ኢትዮጵያ አንድ ናት። ስለዚህ በአንድነቷ ምንም አይነት ክርክር ወይም ደግሞ ልምምጥ ውስጥ አንገባም፣ አንለማመጥም። ይህ ነው። በመለማመጥም አገርን ማስቀጠል አይቻልም። ይህ በልምምጥ እንደው እየተለማመጥን የትም የትም ያህል አንሄድም። Wrong የሆነ አጀንዳ ያላችሁ እባካችሁ ከዚህ ጊዜ ጀምሮ ተመከሩ። አይዟችሁ የሚሏችሁንም ወገኖች stop በሏቸው። አይዟችሁ እንደው ነው። ምክንያቱም ultimate plan ኣቸው ኢትዮጵያን ማዳከም ነው፣ ኢትዮጵያን ማጥፋት ነው። ስለዚህ ወደኋላ አልመለስም። ኢትዮጵያን ለማጥፋት የሞከሩ በሙሉ ጠፍተዋል፣ ተረት ሆነው ቀርተዋል። አሁንም እቺ የመጨረሻዋ ተረት፣ ወያኔ የምትባለዋ ተረት በቅርቡ አመድ ትሆናለች፣ ትበተናለች። እኔ 100% እርግጠኛ ነኝ። የኢትዮጵያ ሕዝብ ደግሞ በቂ ነው። ምናልባት ደግሞ እኚህ በዚህ በውጭ ያለን ኢትዮጵያውያኖች ኑ ታስፈልጉናላችሁ እዚህ የምንባል ከሆነ ለመሄድ ቁርጠኞች ነን። ምንም ችግር የለብንም። ግን የኢትዮጵያ ሕዝብ ከበቂ በላይ ነው። ወያኔን አይደለም ማንም ጠላት ድምጥማጡን አጥፍቶ ህልውናውን ያስጠበቀ ህዝብ ነው። ስለዚህ ይሄ የ individual ኦች ጉዳይ አይደለም፣ የህዝብ ጉዳይ ነው፣ የህልውና ጉዳይ ነው። እና ስለሰማችሁኝ አመሰግናለሁ። Peace.